ሐረግ ድራማ ያለፈው ክፍል ላይ ኤፍራታ ጀግንነቷን አሳይታለች። ያፌትንም አስፈራርተዋለች። ካሁን በኋላ ባትከታተለኝ ይሻልሃል፣ አይ ብለህ የምትከታተለኝ ከሆነ ግን የማትወጣው ፈተና ውስጥ ነው የምትገባው በማለት እንግዲህ በጆሮ ሹክ ብለዋለች። በሌላ በኩል ናታን ትውስታው ሊመለስለት ነው። በዚህም በኩል ኤፍራታ እየረዳችው ትገኛለች። እምነት ሰውነቱን እንዲቀባ በፂ በኩል ልካለታለች። ፂም እንግዲህ ከውዱ ፍቅረኛ ነው የተላከልህ፣ ተቀባው ይሻልሃል እያለችው ነበረ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ ለቲጂ ሾ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ እስከ ቪዲዮ ፍጻሜ ድረስ እንድትከታተሉኝ በትህትና እጠይቃለሁኝ። ሐረግ ድራማ ላይ እንግዲህ ኤፍራታ ላሳየችው ጀግንነት ብዙዎቻችን ደስ ብሎናል ማለት ነው። ኤፍራታ በአሁኑ ሰዓት ላይ ለናታን ትውስታ መመለስ ምክንያት እየሆነች ትገኛለች። ኤፍራታ ናታንን የራሷ ማድረግ ትፈልጋለች። ይህንንም ደግሞ በተግባር ለቤዛ እየነገረቻትና እያሳየቻት ትገኛለች። ቤዛ በሌላ በኩል ኤፍራታና ናታንን አንድ ክፍል ውስጥ አይታቸዋለች። ምን የሚፈጠር ይመስላችኋል? ቤዛ በአሁኑ ሰዓት ላይ ናታንን ማጣት አትፈልግም። እሱ የኔ ብቻ ነው። አንቺ በዚህ ሰዓት ላይ ምን ልታደርጊ ነው የመጣሽው? ከኔ ምንድን ነው የምትፈልጊው? እያለቻት ነው ኤፍራታን ማለት ነው። ኤፍራታ እኔ ከአንቺ ምንም አልፈልግም አለቻት። አንቺ የምትፈልጊውን ከሆነ ግን ንገሪኝ በማለት እንግዲህ ኤፍራታና ቤዛ ተፋጠዋል ማለት ነው። ቤዛ እንግዲህ አሁን የድሮዋ ኤፍራታ ትመስላታለች። ቱክ ቱክ እያለች እንግዲህ ብዙ ነገሮችን ልትናገራት ሞክራለች። ለማስፈራራትም እየተግደረደረች ትመስላለች። ኤፍራታ ግን የማትመለስ ጀግና፣ በአቋሟ የምትጸና ሴት እንደሆነች ነግራታለች። አንቺ ቆይ ከኔ ምንድን ነው የምትፈልጊው? ከዚህ በፊት ቤተሰቦችን ወስደሽብኛል፣ ናታንም ወስደሽብኛል፣ አሁን ላይ ደግሞ ፂን ወሰድሽብኝ እያለቻት ነው። አይ እኔ አልወሰድኩብሽም፣ እነዛ ሰዎች ከአንቺ ወደ እኔ የመጡበትን ምክንያት ራስሽን ጠይቂ እያለቻት ነው ማለት ነው። አንቺ አስመሳይና መሰሪ ሴት ነሽ እያለቻት ነው እንግዲህ ቤዛ። እኔ እንኳን አይደለሁም አንቺ ነሽ እስስት የሆንሽ ልጅ ነሽ፣ የራስሽ ያልሆነውን ሰው ለራስሽ ማድረግ የምትጥሪ ነሽ እንጂ እኔ ማንንም የራሴ ያልሆነውን ሰው አንድም ቀን ወስጄም እናም ተመኝቼም አላቅም አለቻትና መለሰችላት። አንቺ እኮ መሬት ላይ ወድቀሽ የተገኘሽ ዘረብዝ ነሽ አለቻት ለኤፍራታ ቤዛ። እንግዲህ ኤፍራታ የድሮ ኤፍራታ እንዳልመስልሽ፣ ያንቺን ተራ ወሬ የምሰማበት ጊዜ የለኝም። ብዙ የሚያሳስቡኝ ነገሮች አሉ። አሁንም ዝም ብለሽ ነው እየደከምሻለሽው። እስኪ እንደውም ልጠይቅሽ፣ ከያፌት ጋር ያለሽ ግንኙነት እስከምን ድረስ ነው? ከናታን በፊት ወይስ ከናታን በኋላ እያለቻት ነው። እና ኤፍራታ በዚህ ሰዓት ላይ የቤዛን ደካማ ጎን አግኝታለች ማለት ነው። እናም ልትናደድላት እንኳን አልቻለችም። ቤዛ ደግሞ በዚህ ሁኔታዋ በጣም ተበሳጭታለች። ከዚህ በፊት እየረገጠቻት ስለሆነ አሁን ላይ የማትረገጥ ኤፍራታ ሆና ቀርባለታለች። ስለዚህ እዛ ቤት ውስጥ እንግዲህ ምን ማድረግ እንዳለባት ግራ ገብቷታል ማለት ነው። ምክንያቱም ከያፌት ጋር ያላትን ግንኙነት ኤፍራታ አውቃለች ብላ ነው የምታስበው ቤዛ ማለት ነው። ከዛም በኋላ እንግዲህ እኔ የራሴን ሰው ማንም እንዲነጥቀኝ አልፈልግም፣ አንቺ ግን ሁልጊዜ እየነጠቅሽኝ ነው የኖርሽው አለቻትና እንግዲህ ተናዳ ከሷ ሄዳለች ማለት ነው። ወደ ፎቅ ልትወጣ ስትል ግን ከጺም ጋር ተገናኘች። ጺንም እንግዲህ እንደለመደች ልትናገራት ነበረ። ጺ አሁን ተቀይራለች፣ እንደ በፊቷ አይደለችም። ኤፍራታን በፊትም እሷ በነገረቻት መልኩ ነበር። እናም ደግሞ ለራሷ ያሰበችው ነገር ስላለ ያኔ ክፉ አድርጋ ነበረ የተመለከተቻት። ብዙ ጊዜ ሰዎችን ሳንቀርባቸው ማንነታቸውን ሳናቅ እንዲሁ በማየት ብቻ መጥፎ ሰዎች ነው ብለን እናስባለን። እናም ደግሞ ጓደኞቻችን ስለዛ ሰው ሲነግሩን ያን የጓደኞቻችንን ምክርና የነገሩንን ነገር ተቀብለን ያንን ሰው እንድንጠላ የሚያደርጉ ሰዎች አሉ ማለት ነው። ብዙ ጊዜ ሰዎችን ቀርበን ካየናቸው መልካምና ጥሩ ሰዎች ይሆናሉ፣ መጥፎ ነው ብለን የምናስባቸው። ያንን ነገር አሁን ላይ ፂ ተረድታታለች ማለት ነው ኤፍራታን። ከዚህ በፊትም አንቺ በነገርሽኝ ልክና እኔ ትሆናለች ብዬ ባሰብኩት ልክ ነበረ ስጠላትና ብዙ ነገር ሳደርስባት የነበረው። በአሁን ሰዓት ላይ ግን ዳር ሆኜ ሁሉንም ነገር አይቼ ኤፍራታ ጥሩ ሰውና መልካም ሰው እንደሆነች አውቂያታለሁ። አትልፊ ደህና ዋይ ብላታለች። አንቺ ግን ምን አስበሽ ነው ከኔ ባንዴ ዞረሽ ከጠላቴ ጋር የተባበርሽው? በአሁኑ ሰዓትም ኤፍራታ ዝምታዋን የሰበረችው እንጂ ከዚህ በፊት ያደረግሻትን ነገር ረስታልሽ አይደለም። ስለዚህ በእኔ በኩል ተጠቅማሽ እኔን ልታጠቃኝ ፈልጋ ነው፣ ብትጠነቀቂና ከእሷ ብትርቂ ይሻልሻል አለቻት ቤዛ። እንግዲህ በሁኔታዋ እሷም ተናዳ በደህና ዋይ ብላት ሄደች። በአሁን ሰዓት ላይ ቤዛ ኤፍራታንና ፂን ለማለያየት እየሞከረች ነው። ለናታንም ምን ብላ እየነገረችው ነበረ? እቺ እህት ግን ስነ ስርዓት የሚባል ነገር የላትም፣ እንዴት እህታችሁ እንደተናገረችኝ፣ እናም ደግሞ ያንተ እህትም ከኤፍራታ ልታርቃት ይገባል፣ እናትና አባት የላትም፣ ስለዚህ ልጅቷን ልታበላሻት ትችላለች እያለቻት ነው። ፂን ወዳልሆነ ቦታ ትወስዳታለች፣ እናም ከሷ ልትለያያት ይገባል እያለችው እንግዲህ ማስጠንቀቂያ ለናታን እየነገረች ነው። ናታንም የኔ እህት ፂ እንደዚህ አታድርጊ እንደዚህ አድርጊ ብላ አይደለም ያደገችው፣ ነፃነቷን አግኝታ ነው ያደገችው። እናም ደግሞ የሰው ልጅ አይምሮ ነው እንጂ የሚመራው ሰው በመራው ልክ አይደለም የሚጓዘው እያላት ነው። ታዲያ ይህንን እኔ ያልኩህን ነገር እየተቃወምክ ነው እንዴ አለችው። እየተቃወምኩ ሳይሆን እየነገርኩሽ ነው። እነሱ ሁለቱ አሁን ላይ ጥሩ ጓደኛሞች ሆነዋል። ስለዚህ አንቺም ባትለፊና እነሱን ብትታያቸው ይሻላል እያላት ነው። እሱ እንግዲህ ምክሯንና ንግግሯን እንዳልተቀበላት ስላወቀች እኔ እኮ ባለቤት ነኝ፣ ለምንድን ነው እንደዚህ የኔን ምክርና የኔን እኔ የምልህን ነገር የማትሰማው አለች። አዎ ልክ ነሽ፣ አንቺ ባለቤቴ ነሽ፣ ኤፍራታ ግን ብሎ እንግዲህ መናገር አቅቶታል። ስለ ኤፍራታ ሲነሳ የሚናገረው ነገር ይጠፋዋል፣ ይርበተበታል። እናም ኤፍራታ ምን ናት? እኔ ምስት ነኝ፣ እሺ ተናገር አለችው፣ አፋጠጠችው። እሱም ደግሞ አላቅም፣ መናገር አልችልም፣ ህመሙ ነው መሰለኝ እንዲህ እንድወዛገብ ያደረገኝ እያለ ነው። ናታን እንግዲህ በአሁኑ ሰዓት ላይ ከቤዛ ጋር ያለው ነገር በጣም ከባድ እንደሆነ ለቢንያም እየነገረ ነበረ። እኔና እሷ የፍቅር ጊዜያቶችን ለማሳለፍ ሞክረን ነበረ፣ ግን ያንን ነገር ማድረግ አልቻልኩም። እኔ አይኔን ስጨፍን የምትመጣብኝ ቤዛ ሳትሆን ኤፍራታ ናት። ግን ደግሞ ስሜቴን ይሄ ነው ብዬ መናገር አልችልም። ምን እንደሆንኩና በአሁኑ ሰዓት ላይ ምን ማድረግ እንዳለብኝ አላቅም እያለ ለቢንያም እየነገረ ነበረ ማለት ነው። እንግዲህ በሌላ በኩል ኤፍራታ ለያፌት ማስጠንቀቂያዎችን እየነገረች ነበረ። እሱም ደግሞ እየተከታተላቸው ነበረ ፂና ኤፍራታን። ኤፍራታ በአሁኑ ሰዓት ላይ ያፌትን አንድ እርምጃ እየተራመደች እያሸነፈችው፣ እንዲሁም ደግሞ እንግዲህ እሱ ላይ በማፌዝ ትገኛለች ማለት ነው። ያፌት ግን በዚህ ሁኔታዋ በጣም ተናዷል። እየተከታተላትን በነበረበት ሰዓት ላይ ኤፍራታ እንደተከተላት አይታለች። ከዛም ከፂ ጋር ከአይኑ ተሰውረውበታል። እሱም ፍለጋውን ቀጠለ፣ ሊያገኛቸው አልቻለም። እነሱ ግን የዘየዱትና ያሰቡት እቅድ ነበረ። ያም እቅድ በስነ ስርዓት አሳክተዋል ማለት ነው። ብዙ ጊዜ ዝምተኛ ሰዎች ማንም አይችላቸውም፣ ከተናጋሪ ሰዎች ይበልጣሉና ማለት ነው። ያፌት በዚህ ሰዓት ላይ ምን አስቦ ነው ኤፍራታን እየተከተላት መውጫ መንገዷን የሚከታተላት ለምን ይመስላችኋል? ከዚህ በፊት ኤፍራታ እሱን እንደማትፈራና ምንም ጫፏን እንደማይነካት ነግራው ነበር የቤቱ ድረስ በመሄድ። አሁን ሰዓት ላይ ግን ምን አይነት እንቅስቃሴ እያደረገች ነው? እኔን ለማጥፋት እየሞከረች ነው በሚለው እንግዲህ እየተከተላት ይገኛል። እንግዲህ ኤፍራታ ያፌት ላይ እንዲህ በማፌዟ ምን የሚደርስባት ይመስላችኋል? ያፌት እንግዲህ እሱ ባላየው መልኩ ከኋላ ሆነው ማን አሳዳጅ እንደሆነና ማን ተሳዳጅ እንደሆነ እናያለን በማለት ጀግናዋ ኤፍራታ ከሲ ጋር ሰርተውለታል ማለት ነው። እንግዲህ ከኋላ መጥቶ ለማስደንገጥ እንኳን አልነበረም ያፌት እና እንዴት ነህ ልንተዋወቅ ፈልገን ነበር አሉት። ከዛም እንግዲህ ተዋወቃት። የናታን ጓደኛ ናት፣ የናታን ጓደኛ ነው። ስለዚህ ኤፍራታ ተዋወቂው ያፌት ይባላል በማለት አውቀዋለሁ፣ ከዚህ በፊት ለቅሶ ሊደርሰን ሊያጽናናን መጥቶ ነበረ አለችው። እንግዲህ እያንዳንዱን ነገር የእሱን ሴራ ሁሉ በሌላ መልኩ እየነገረችው ነበረ። እሱም እንግዲህ ማስመሰሉን ቀጥሎበታል ማለት ነው። እና እንግዲህ አንዳንድ ሰዎች የሰውን ሕይወት ለማጥፋት በገንዘብ ለገንዘብ ብለው ለሰው ሕይወት የሚያጠፉ ብዙ ሰዎች በዙሪያቸው ቢኖሩ እንኳን ናታን ክፉ ነገርን አያስብም እና የኔ ናታን ምንም አይነት ክፉ ነገር አያስብም፣ መልካም ሰው ነው። ስለዚህ ከናታን ጋር ጓደኛ ስለሆንክ በጣም እድለኛ ነህ እያለችው ነበረ ማለት ነው። እሱም እንግዲህ አዎ እኔ ራሱ ለሰውና ለፍቅር ነው ቅድሚያ የምሰጠው አለ ማለት ነው። አቤት ማስመሰል! በአሁን ሰዓት ላይ ስለሱ ምንም ነገር ያላወቀች መስሎ ነው እያስመሰለ ያለው። እንግዲህ ኤፍራታም አስመስላ ጠላቷን እስከ ማቀፍ ድረስ ደርሳለች ማለት ነው። በጆሮም እንግዲህ ብዙ ነገር ነግረዋለች። ካሁን በኋላ ሲከተላት ይሆን? እንግዲህ በአሁን ሰዓት ላይ የኤፍራታ ዝምታና የናታን ዝምታ በጣም ያፌትን አስጨንቆታል። የሚሆነው ጠፍቶታል። ለምንድን ነው ይህን አልተበድላ እሷም ዝም ያለችው? ምክንያቱም በአሁን ሰዓት ላይ እሱ እየተከተላት እያለ ነበረ እሷ አጋጣሚ አግኝታ ይህን አጋጣሚ ተጠቅማ ያስፈራራችው ያፌትን እና የእሷ ዝምታ በጣም ከብዶታል ማለት ነው። ብዙ ጊዜ ዝምታ ሰውን በጣም ይጨንቃል ማለት ነው። ጠላቱ እነዛን ጠላቶች ምን እንዳሰበው ስለማታቅ ዝምታዋን ሰብራለች ማለት ነው። በዝምታ ውስጥ ብዙ ነገሮችን ልናገኝ እንችላለን። በህይወታችን ውስጥ ዝምታ መምረጥ ጥሩ ነው ብዬ አስባለሁ ማለት ነው። እንግዲህ በዝምታ ውስጥ ተውጠው ናታንና ኤፍራታን ያፌትን እያስጨነቁ ይገኛሉ። ናታን እንኳን በህመሙ ምክንያት እንጂ ጠላቱን ማወቅና ማጥፋት ይፈልጋል ማለት ነው። ከነሱ ውስጥ ግን ናታን የሚጠራጠረው በአንደኛ ደረጃ ቤዛን ነው ማለት ነው። እንግዲህ ካሁን በኋላ ከህመሙ አገግሞ ናታን ወደ ቀድሞ ማንነቱ ተመልሶ ከኤፍራታ ጋር ኑሮ እንደሚጀምር ባለሙሉ ተስፋ ነን ማለት ነው። ኤፍራታ በአሁኑ ሰዓት ላይ ናታንን የራሷ ለማድረግ እንደፈለገችና ቆርጣ እንደተነሳች ለቤዛ እየነገረቻት ነበረ። ቤዛ በአሁኑ ሰዓት ላይ እኔን ነው የሚወደው አንቺን አይወድሽም እያለች ተስፋ እንድትቆርጥ እያደረገቻት ነው። እውነት ነው። ኤፍራታ በአሁኑ ሰዓት ላይ ተስፋ የምትቆርጥበት ምንም ነገር የለም ማለት ነው። እንደውም ሞትን እንዳትፈራ ጠላቶቿን እንደምትጋፈጥ የተማረችበት ጊዜ ላይ ነው ያለችው ማለት ነው። እንደ ኤፍራታ ልብ ሁሌም ይኑረን ሴቶችዬ ማለት ነው። እንግዲህ ጀግንነቷን ክፍል 45 ላይ አሳይታናለች። በዚህም ደግሞ ብዙዎቻችን ተደስተናል ማለት ነው። እንግዲህ ቤዛ ትዕግስቱን ይስጥሽ፣ ያፌትም እንግዲህ ማስተዋሉን ይስጥ ማለት ነው። እንግዲህ ያፌት በአሁን ሰዓት ላይ አሁንም ሴራ እያሴረ ነው የሚገኘው። መረጃዎቹን እንዲያጠፉለት ይፈልጋል። ያንን ነገር ግን 3 ቀን ስጠኝ ብሎታል ማለት ነው ፖሊሱ። ግን ደግሞ ኤፍራታ የያፌትን ደካማ ጎን አግኝተዋለች ማለት ነው። ፈሪ እንደሆነ፣ እሱ ለሱ የሚገዙ ሰዎች ከጠፉ በኋላ እሱ ብቻውን መንቀሳቀስ እንደማይችል እየተናገረች ነበረ። በሌላ በኩል ጺና ኤፍራታ ስለ ቢንያም ማወቅ ፈልገዋል። ቢንያም አስመስሎ ናታንን የቀረበን የመሰላቸው ማለት ነው። እናም ደግሞ የያፌት ሰው ነው ብሎ ይጠረጥሩታል። ከዛም እንግዲህ ወደ ዳግም ቤት አቅንተው ስለ ቢንያም ሁሉንም ነገር አውቀዋል ማለት ነው። ቢንያም በአሁኑ ሰዓት ላይ ከነሱ ጎን ይሆናል ወይ? እናም ደግሞ ኤፍራታን እየፈለጋት ነበረ ናታን ጋር የሄደው ቢንያም። ቢንያም እዛ ሲሄድ ግን ያው ናታንን ጥሩ ሁኔታ ላይ ስላላገኘው ግን ከበፊቱ አሁን ላይ እንደተሻለ ሲነግረው ነበረ። እናም ደግሞ ብዙ ነገሮችን ሲመክር አንተም እሷም ጺና አንተም ከያፌት እንድርቅ ነው የምትፈልጉት እንዴ? ትክክለኛውን ማንነቱን ንገሩኝ እያለ እያፋጠጠው ነበር። እኔ ከሱ ራቅ አላልኩም፣ ግን ደግሞ ሁሉንም ሰው እውነተኛ ነው ብለህ አትቅረባቸው፣ መጠራጠር ጥሩ ነው፣ ተጠራጠር እያለው ነው። እኔ ራሱ የጎዳኝ የራሴ ጓደኛ አብሮ አደግ ነው እያልኩ እየነገርኩ አይደለም እንዴ እያለው በብዙ መንገድ እየነገሩት ነው። ናታን ግን በአሁኑ ሰዓት ላይም ጠላቶቹን ለማግኘት ጥርጣሬ ላይ አይደለም ማለት ነው። ያኔ ያፌት እንደሆነ ካወቀ ግን ምን ማድረግ እንደሚችል ሁላችንም እንግዲህ ጥርጣሬ ላይና ምን ማድረግ እንደሚችል አላወቅንም። ግን ደግሞ እሱም እንግዲህ ያሰበውና ያቀደው ነገር ይኖራል ከህመሙ ካገገመ በኋላ ማለት ነው። የያፌት የናታን መዳን ምክንያት የምትሆነው ኤፍራታ ናት። ስለዚህ የሚወዱትን ሰው የሌላ ሰው ሲሆን ከማየት ህመም የለም ማለት ነው። አሁን ላይ ግን እልህ ይዟታል ከቤዛ ጋር፣ የራሴን ደግሞ እንዴት እንደማደርግ አሳይሻለሁ ተባብለዋል እንግዲህ።
ይህ አሁን ላይ ጠላቶቻቸውን አውቀዋል። ከወዳጆቻቸው ጋር አንድ ሆነው ጠላቶቻቸውን እንዴት ማጥፋት እንዳለባቸው እየዘየዱ ይገኛሉ። ጺና ኤፍራታና እንዲሁም ዳግም። አሁን ላይ ደግሞ እንግዲህ ሌላኛው መልካም ሰው ቢንያም ተገኝቷል ማለት ነው። የቢንያምን ማንነት በአሁን ሰዓት ላይ አውቀዋል እና ኤፍራታ ጀግና ሙሉ ልበ ሙሉ ሴት ስለሆነች ሁሉንም ነገር ታሸንፋለች። ድል ለኤፍራታ ብለን ነበረ። አሁንም ኤፍራታ በጣም ጀግንነቷን ቀጥላበታለች ማለት ነው። እንግዲህ የሉሊት ነገር ደግሞ ያው በየጊዜው እየተሿከከች ነው የምትጓዘው። አንድ እርምጃ ስትራመድ በመንሿከክ ነው። እናም እንግዲህ ከቤት ለመውጣት ስትሄድ ከገኒ ጋር ተገናኝቶ ነበረ። ገኒና ሉሊት እንግዲህ እልህ ውስጥ ገብተው እቃ አሳጥባታለች ማለት ነው። ሉሊት እንኳን በአሁን ሰዓት ላይ ምንም መረጃ ስለማታገኝ ድንጋጤዎቿ ማንንም አልፈራም እኮ እኔ ሉሊት ነኝ እያለች እንግዲህ በነምሷ ተጫውታለች ማለት ነው። ገንዬ እቃውን ሁላ አሳጥባታለች። የሉሊት ነገር እንኳን እኔ አላቅም፣ አይጥና ድመት ሆነዋል ከገኒ ጋር ማለት ነው። ሁሉም ጠላቶቻቸውን አውቀዋል፣ ደካማ ጎናቸውን አግኝተዋል። ካሁን በኋላ ሊጠቁ አይችሉም ማለት ነው። እንግዲህ ኤፍራታ ጀግንነቷን እንዲህ ከቀጠለች ጠላቶቿን እግሮቿ ስር ትጥላለች ማለት ነው። እንግዲህ ይህ ነገር እኛንም አስደስቶናል። ውድ ተመልካቾቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። የኤፍራታ ጀግንነት ሁላችንም አስደስቶናል። ድል ለኤፍራታ ብለናል። እኛም ናታንና ኤፍራታን አንድ ላይ ይሆናሉ። ቤዛ ደግሞ እንግዲህ በቅናት መንፈስ እየተፍጨረጨረች ትገኛለች ማለት ነው። እንግዲህ የጠላት መድኃኒት ቀስ በቀስ እነሱን ማስተማር እንጂ መበቀል አይደለም ማለት ነው። እንግዲህ ያፌት በአሁኑ ሰዓት ላይ ብዙ ነገሮችን ሊያስብ ይችላል፣ ግን ደግሞ አይሳካለትም። ምክንያቱም ካሁን በኋላ ቢከተላት እንኳን እሷ እንደምታሳድደው አውቋል ማለት ነው። ድል ለኤፍራታ ብለናል። መልካሙን ሁሉ ተመኘውላችሁ ውድ ቤተሰቦቼ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ፣ አበረታቱኝ እላለሁ። ነባሮች ደግሞ ስለምትከታተሉኝ እጅግ አርጌ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።